እጅግ ልብ ሰባሪ አሳዛኝ ዜናም ካህኑን ከነአራት ቤተሰቡ ገደሉ።
አረጋዊው ካህን አራት ቤተሰቦቻቸውን ጨምሮ ማንነታቸው ባልታወቁ ሰዎች መገደላቸው ተሰምቷል። ለ41 ዓመታት ያህል በቅዱስ ሚካኤል ቤተክርስቲያን
በኦሮሚያ ክልል በምስራቅ ሸዋ ዞን ሎሜ ወረዳ አንድ አረጋዊ ካህን ከአራት ቤተሰቦቻቸው ጋር ማንነታቸው
ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የተሰጠ መግለጫ።
ምን ይመስል ነበር አምልኮታቸው? በደንብ ተጽፎልናል፣ ማየት ነው። ከዚያ የወጣ ባህታዊ፣ ከዚያ የወጣ መነኮስ ከሆነ አንተ የኛ አይደለህም ብለን እዚያ ላይ ማቆም ግድ ይላል። የአባቶቻችን ተጋድሏቸው፣ የሰማዕትነት ሕይወታቸው፣ የጽድቅ
ግማደ መስቀሉ አይባልምን?
መስቀሉ አይባልም እያሉ አንዳንድ አባቶች ይሰብካሉ። ሙሉ መጥቷል ይላሉ። እኛ ግን አልመጣም፣ ግማሹ ነው የመጣ። ምክንያቱም
ከመጽሐፍ ቅዱስ ውጪ ተረት ተረት የሚያወራው ማን ነው?
አሁን ተገደን ነው ስለነሱ እኮ የምንናገረው። እነሱ ግን ስለኛ ነው የሚያወሩት። ደግሞም ስለኛ እኛ ያልሆነውን ነገር ማለት ነው፣ የማንለውን ነገር፣ የማናስተምረውን ነገር፣ የማናምንበትን ነገር፣ የማናደርግበትን ነገር እነሱ በራሳቸው ሐሳብ።
ዓይንን ጨፍኖ መጸለይ በመጽሐፍ ቅዱስ አለን?
በየትኛውም የመጽሐፍ ቅዱስ ክፍሎቻችን ላይ ዓይናቸውን ወደ ሰማይ አቅንተው የጸለዩ፣ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስም ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያሳየን ዓይንን ወደ ሰማይ አቅንቶ መጸለይ ነው እንጂ።
የተወዳችሁ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን በስፋት የምንመለከተው የምንቃኘው ጉዳይ ነው። ታዲያ ይህ መረጃ ለመላው ዓለም እንዲዳረስ ሁላችሁም subscribe በማድረግ፣ share በማድረግ ድምጻችሁ እንድታሰሙ፣ ሀሳቦቻችሁ እንድትገልጡ በትህትና ጠይቃለሁ። ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁም ይህ መረጃ አዳርሱልኝ እያልኩኝ በቀጥታ ወደ ቪዲዮ መረጃዎች አመራለሁ። Like፣ share፣ subscribe ማድረጋችሁ እንዳይዘነጋ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በቀጥታ ወደ መረጃችን ነው የምናመራው። እንግዲህ በዛሬ መረጃችን በቅድሚያ እንግዲህ የሐዘን ዜናውን በማስደመጥ ነው የምንጀምረው። ይኸውም የሐዘን ዜና እንግዲህ በርካታ ኦርቶዶክሳውያንን ያስቆጣ ድርጊት በዓለ መስቀሉ በተከበረበት ሰዓት ሰሞን ደግሞ ሐዘናዊ ዜና የሰማንበት፣ ልባችን የተሰበረበት፣ በእውነት ባንሰማው ባንዘግበው ደስ የሚለን ነገር ግን ነገሩና ድርጊቱ አሳዛኝ ሆኖ ግድ በሐዘን መንፈስ ተሞልተን እንዘግበው ዘንድ የተገደድንበት ድርጊት ነው። አረጋዊ ካህን ከነ ቤተሰቦቻቸው በአሰቃቂ ሁኔታ የመገደላቸውን ዜናን የሰማነው። ይኸውም በምስራቅ ሸዋ ሀገረ ስብከት በሞጆ ሉሜ ወረዳ ቤተ ክህነት አካባቢ በሚገኝ ማለት ነው መልአከ መዊ ቀሲስ ወልደ ኢየሱስ አያሌ የተባሉ ካህን ከባለቤታቸው ከአራት ልጆቻቸው ጋር ነው እንግዲህ በአሰቃቂ ሁኔታ በአንድ ቀን ተገድለው የተገኙት። እንግዲህ መልአከ መዊ ቀሲስ ወልደ ኢየሱስ አያሌው በላስታ ላሊበላ ልዩ ቦታው ጥል አስፍሬ ቅዱስ ገብርኤል ቅዱስ ሚካኤል ቤተክርስቲያን ለ41 ዓመታት ያህል ከድቁና እስከ ደብር አስተዳዳሪነት በትህትና ሲያገለግሉ የነበሩ ቢሆንም በቀን 16 2017 ዓመተ ምህረት በሽምግልና ዘመናቸው በአሰቃቂ ሁኔታ የተገደሉ ሲሆን ረጅም ጊዜ ባገለገሉበት በቢቃ ቅዱስ ሚካኤል ቤተክርስቲያንም ስርዓተ ቀብራቸው ብፁዕ አቡነ ጎርጎርዮስን ጨምሮ የሀገረ ስብከቱም ስራ አስኪያጅ በተገኙበት ተቀብሯል። እንግዲህ ይህ ሀዘናዊ መረጃ ነው። መጀመሪያ እስኪ የሀዘን ዝማሬ ሰምተን በርካታ ኦርቶዶክሳውያን ሀዘናቸውን የገለጡበት፣ ልባቸው የተሰበረበት ከኛ አባት ጋር የተገናኘ መረጃዎችን ነው ማደርሳችሁ። ሁላችሁም ታዲያ አባታችን በረከቶ ይድረሰን፣ ለእርሶም ለቤተሰቦም ነፍስ ይማር እያላችሁ ጻፉልን። በደጋጎቹ በአብርሃም በይስሐቅ በያዕቆብ እቅፍ አምላከ እስራኤል ቅዱስ እግዚአብሔር ነፍሳቸውን ይቀበልልን።
በእውነት በረከታቸው ይደርብን ነው የሚባለው። በዚህ ጊዜ ትልቅ ሰማዕትነትን በእርግና ጊዜያቸው ከ41 ዓመታት የአገልግሎት ጊዜ በኋላ ነው የተቀበሉትና ምናልባት እግዚአብሔር የሰማዩን በር ሊከፍትላቸው ይህንን መሸጋገር አድርጎላቸው ይችላልና በረከታቸው ይደርብን በማለት ለቤተሰቦቻቸው መጽናናትን እንዲሰጥልን ሁላችሁም የተሰማቸውን ጥልቅ ሐዘን ግለጡልኝ። ማርያም ሐዘነ ልቦና ታቀልል።
ማርያም ሐዘነ ልቦና ታቀልል፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦናን ታቀልል። ሐዘነ ልቦናን፣ ሐዘነ ልቦናን፣ ሐዘነ ልቦናን፣ ሐዘነ ልቦናን ታቀልል። ማርያም ሐዘነ ልቦናን ታቀልል። ማርያም ሐዘነ ልቦናን ታቀልል። ሐዘነ ልቦና፣ ሐዘነ ልቦና፣ ሐዘነ ልቦናን፣ ሐዘነ ልቦናን ታቀልል።
ማርያም ሐዘነ ልቦና ታቀልል። በዚህ የተነሳ እንግዲህ በርካቶች ድምጻቸውን አሰምተዋል። እንግዲህ ያካትል እናስደምጣቸው፣ ቁጣቸውም ተቀስቅሷል።
አረጋዊው ካህን አራት ቤተሰቦቻቸውን ጨምሮ ማንነታቸው ባልታወቁ ሰዎች መገደላቸው ተሰምቷል። ለ41 ዓመታት ያህል በቅዱስ ሚካኤል ቤተክርስቲያን ከድቁና እስከ ደብር አስተዳደር ድረስ በትህትና ሲያገለግሉ የቆዩት መላከ ቀሲስ ወልደ ኢየሱስ አያሌው ባልታወቁ ሰዎች ካህኑ ከባለቤታቸውና ሶስት ልጆቻቸው ጋር መገደላቸውን ነው የሉሜ ወረዳ ቤተ ክህነት ጽሕፈት ቤት ያስታወቀው። ይህንኑ ተከትሎ በዛሬው ዕለት ደግሞ ስርዓተ ቀብራቸው መፈጸሙም ተሰምቷል።
ሸዋ ዞን ሎሜ ወረዳ አንድ አረጋዊ ካህን ከአራት ቤተሰቦቻቸው ጋር ማንነታቸው ባልታወቁ ኃይሎች ተገደሉ። ቀሲስ ወልደ ኢየሱስ አያሌው የተባሉት ካህን በምስራቅ ሸዋ ሀገረ ስብከት በሎሜ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ለ41 ዓመታት ከድቁና እስከ ደብር አስተዳዳሪነት ድረስ ማገልገላቸው ተገልጿል። አገልጋዩ ካህን ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ ማንነታቸው ባልታወቁ ኃይሎች ትላንት መስከረም 16 ቀን 2017 ዓ.ም መገደላቸውን የሎሚ ወረዳ ቤተ ክህነት ጽሕፈት ቤት ገልጿል። ስርዓተ ቀብራቸው መስከረም 16 ቀን 2017 ዓ.ም በሞጆ ደብረ ብርሃን ቅድስተ ሥላሴ ቤተክርስቲያን ተፈጽሟል። መረጃው የምስራቅ ሸዋ ሀገረ ስብከት ነው።
ያድልልን። ወደ ሌላ መረጃ እናመራለን። ይህንን በጣም የተገረምኩበት አስደናቂ መልእክት ነውና እንከታተለው እስቲ።
እኔ በቅርብ ጊዜ ጥቁር አንበሳ ሄድኩኝ።
እሺ።
ሰው ዘመድ ታሞ ልጠይቅ ሄድኩኝ። እዛ የታመመው ሰው የካንሰር ህመምተኛ ነበር። ልጠይቅ ሄድኩት። እዛ ቆሜ ጠይቄ ተነስቼ ብቻ ለተረኛ ቦታ ሰጥቼ ወጥቼ በር ላይ ቆሜ ያለሁ እና የለበስኩት ሲቪል ልብስ ነው። እዛን አጠገቤ አንድ ወጣት gentle ወጣት ቆሟል። እዛ ሰው ልጠይቅ መተህ ነው አለኝ። አዎ አልኩት። እዛ okay ማንን ሲለኝ እከሌ አልኩትና ነገርኩት። እዛ እሱ አንተስ አልኩት። እዛም በጣቱ ጠቆሞ እሷን ላስታምም መጥቼ ነው፣ እዛ አካባቢ ካንሰር ህመምተኞች ብቻ ነው ያሉት እና እሷን ላስታምም መጥቼ ነው አለኝ። Okay እናት ናቸው አልኩት። ሳቅ አለና አብርሽ ምን እንዳለኝ ታውቃለህ? ሚስቴ ናት አለኝ። ከዛ ምኗ እንዳስረጀብኝ ታውቃለህ? ቅንድቧ አልቋል፣ ጸጉሯ አልቋል። ከዛ ወጣሁኝና ቤት እስኪሄድ ድረስ ከራሴ ጋር ምን እንዳወራው ታውቃለህ? ይሄን gentle ወጣት መንገድ ላይ ባገኘው፣ ታክሲ ላይ ወይ የተወለወለ የጸዳ ነጭ ጫማዬን ቢረግጥ አላልፈውም። አተያያ አትሄድም፣ ለምንድን ነው ምን አባ ሆነህ ነው እንዲህ የምትሆነው እላለሁ። ይሄ ማለት ምን የቤት ስራ ሰጠኝ? ማን ከቤቱ ምን ትቶ እንደወጣ አታውቅም።
እውነት ነው። ሰው ከቤቱ ምን ትቶ እንደሚሄድ አናውቅምና በእውነት ይህ ጥብቅና እጅግ ለሁላችንም መልእክት ሊሆን የሚችል ነገር ነውና ሁላችንም በዚህ በአስተውሎት በማስተዋል ብንከታተለው የተሻለ ነው የሚሆነው። በዓለ መስቀል እንግዲህ መከበሩ ይታወሳል። ከዛ ጋር በተገናኘ የምናስደምጣቸው መረጃዎች አሉን። እስኪ ከዛ በፊት በአባታችን አባ ገብረ ኪዳንን ለመናገር ብዙዎቹ መዘው ሲናገሩ ነበርና እስኪ እሱን ላሳያችሁና ከዛ በኋላ ደግሞ ከአባታችን ከአባ ገብረ ኪዳን ጋር የተገናኙ ሌሎች ቪዲዮዎችን አሳያችኋለሁ። እንዲህ ብለዋል ብለው ለመተቸት ሲነሱ የነበሩትን አካላት ላሳያችሁ።
ሁላችሁንም አስማተኛ እንድትሆኑ አስተምሬ እሰዳችኋለሁ ማለት ነው። ክርስትና የሌላቸው ሰዎች አስማተኞች ይሉናል። አስማት ማለት ምን ማለት እንደሆነ ዛሬ እንማማራለን ማለት። ስለዚህ ሁላችሁም ዛሬ ከጥይት የሚጠብቅ፣ ከበሽታ የሚጠብቅ፣ ከሞት የሚጠብቅ፣ ከየትኛውም ችግር የሚጠብቅ አስማት አስተምራችኋለሁ። ሳታቋርጡ የምነግራችሁን ድግምት ትደግሟታላችሁ። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ክርስቶስ
እሺ፣ መናፍስት ጠሪዎች የሚለውን አሰማኝ።
መናፍስት ጠሪዎች የለውም እንትኑ ላይ።
አንተ ግን መናፍስት ጠሪዎች ብለህ ጽፈሃል አይደለ?
አዎ፣ ጠይቀኝ።
ዋሽቻለሁ፣ ይቅርታ በል አንተም። እሺ አሁን
አልዋሸሁም፣ አልዋሸሁም።
አልዋሸሁም።
እንዴት በለኝ። የለውም እኮ ብያለሁ። እንዴት አልክ በለኝ።
ቆይ ቆይ ቆይ
እንዴት አልክ በለኛ።
ቆይ አንዴ፣ እሺ አንዴ
ትወዳለህ። ዋሽቻለሁ፣ ይቅርታ ሁልጊዜ የምትወደው ነው። ቆይ እኔን ጠይቀኝ።
ጌርሳም፣ እሺ አንዴ አንዴ፣ እሺ ስማኝ። እኔም እንዴት አልክ አላልከኝም፣ እንዴት የሚለውንም አላብራራውም። ችግር የለውም። ምክንያቱም እኔ ላስረዳ የፈለግኩበት ሀሳብ ምንድን ነው፣ እሳቸው የተናገሩበት ነገር ምንድን ነው የሚለውን በሰፊው ማሳየት ስለምችል ይቅርታ ስጠይቅ እንዴት በለኝ አላልኩም። አንተም ያልተጻፈ ያላሉትን ጽፈሃልና ይቅርታ ትጠይቃለህ ወይስ አትጠይቅም?
ነው ያልኩበትን ምክንያት ንገረኝ።
ይቅርታ ትጠይቃለህ ወይስ አትጠይቅም? ያላሉትን በማለት።
እኔ አላልኩም፣ ያላሉትን አላልኩም። ጠቅላላ ጠይቀኝና ያልኩበትን ምክንያት
ያላሉትን ካላልክ፣ ያላሉትን ካላልክ ያሉበትን አሳየኝ።
Okay፣ ለምን አልክ? ለምን ጻፍከው በለኝ እኮ።
ለምን አይደለም ያልኩ፣ ያላሉትን አላልኩም ስላልክ ያላሉትን ማነው ያሉትን ያሉበትን ቦታ አሳየኝ።
Okay፣ እኔ ያልኩት okay፣ እንደዚህ ነው ያልኩት።
ያሉበትን
ቆይ አንድ ጊዜ ልናገራ ተራዬ። እኔ ያልኩት እዚህ ንግግር ላይ መናፍስት ጠሪ የሚለው የለም፣ included አይደለም። እኔ ነኝ የጨመርኩት። ያ የጨመርኩበት ደግሞ ምክንያት አለኝ። ምክንያትን ንገረኝ በለኝ።
አይደለም ያልኩ ምንድን ነው መሰለ፣ አይ ስህተት ያላሉትን አላልኩም አልከኝ። ያላሉትን ካላልክ ያሉበትን አሳየኝ አልኩ።
Okay፣ እሳቸው እኮ ይሄንን አድርገዋል ብዬ እስኪ ይነበብ፣ አንብበው እስኪ። እሳቸውን እንትን ብዬ ከሆነ ይቅርታም እጠይቃለሁ። ችግር የለም። አንብበው አንብበው።
እንግዲህ እኛ አባት አሉኝ ከሚሏቸው ሊቃውንቶቻቸው አንዱ ሆነው ሳለ በገሃድ አስማተኞች፣ ድግምተኞች፣ መናፍስት ጠሪዎች እንድትሆኑ፣ ይቅርታ፣ እንድትሆኑ አስተምራችኋለሁ እያሏቸው ነው አልክ። አስማተኞች የሚለውን ማነው መናፍስት ጠሪዎች የሚለውን ብለዋል እሳቸው?
አላሉም። እሺ ይቅርታ።
ዋሽቻለሁ፣ ይቅርታ በል።
እሺ ዋሽቻለሁ፣ ይቅርታ። ትወዳታለህ እሷን ብያለሁ። ይኸው ደስ
ከዛ በፊት ግን ጌርሳምዬ ከይቅርታ ጋር ይችን ቪዲዮ እንዲህ ከተቆረጠችው ውጪ ከፍም ዝቅም ብለህ ሰምተሃታል?
በእርግጥ አልሰማውም።
እሺ አልሰማህም።
አስማት ማለት ስም የሚለው ሲበዛ ነው።
ስም የሚለው ሲበዛ ካህን የሚለው ካህናት እንደሚለው፣ ምዕመን የሚለው ምዕመናት እንደሚለው፣ ስም የሚለው አስማት ይሆናል ማለት ነው። አስማት። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አስማት አለ ከተባለ አለ። አስማቱ ምንድን ነው ሲባል የተጠመቅንበታቸው አስማት። እነዚህ እነማን ናቸው ካላችሁ አብ ወልድ መንፈስ ቅዱስ ሲበሉ በሉ አይዟችሁ፣ አብ ወልድ መንፈስ ቅዱስ በሉ። በእነዚህ አስማት በሉ። እሺ ምን በል እንመን በሉ እንጂ እንመን፣ በስላሴ ስም እንመን ማለት ነው ባጭር ቃል ሲተረጎም። በእነዚህ አስማት እንመን የምንለው ምን ለማለት ፈልጌ እንደሆነ ብቻ ልጨርሳ ልንገራችሁ። አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ ስንት አምላክ ይባላሉ? አቤት አንድ አምላክ። ሶስት አካል አንድ አምላክ ስለሆኑ ምን ይባላሉ? እግዚአብሔር ፍቅር ነው። እስኪ እግዚአብሔር ፍቅር ነው በሉ። ፍቅር ማለት አካል ተለያይቶ አንድ መሆን ማለት ነው። አካላቸው ሶስት ነው፣ መለኮታቸው አንድ ነው ለማለት እግዚአብሔር ፍቅር ነው ይላል። ስለዚህ በስላሴ ስም ማመን ማለት በፍቅር መኖር ማለት ነው። በፍቅር መኖር ነው። ሃይማኖታችሁን የምትገልጡት በዚህ ነው። ስለዚህ በስላሴ ስም ቢጠመቅም በፍቅር የማይኖር ሰው ሃይማኖት የለውም። ማመን አኮ በአጽምዖቱ ዘትጸድቁ አይደል ያለ ቅዱስ ጳውሎስ፣ በመስማት የምትጸድቁ አይምሰላችሁ አላ በገቢሮቱ በመስራት ነው እንጂ ብሎ ተናግሯል። ስለዚህ በስላሴ ስም መሆን ማለት ሰው እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው ማለት ሶስት አካል አንድ መለኮት ነው። ሰው በእግዚአብሔር አምላክ አምሳል የተፈጠረ ነው። እንግዲያስ የሰው መልኩ ፍቅር ነው። እስኪ የሰው መልኩ ፍቅር ነው በሉ። የሰው መልኩ ምንድን ነው አላችሁ? ፍቅር ነው። ጠብ የዲያብሎስ መልክ ነው። በፍቅር መኖር እሱ ነው። ሌላው ከቃሉ ጋር ናችሁ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እንደ አብ አስተዋዮች፣ ለባውያን፣ አዋቆች፣ እንደ ወልድ ቃለ ጽድቅ ነው። ወልድ የእውነት ቃል ነው፣ እውነት ተናጋሪዎች። መንፈስ ቅዱስ ሕያው ነው፣ ሕያው ስራ ሰሪዎች ከሆን በስላሴ ማመናችን በዚህ ይታወቃል። አዋቂዎች በሉ እስኪ አንድ ጊዜ፣ እውነት ተናጋሪዎች፣ ሕያው ስራ ሰሪዎች ከሆን ምን እንባላለን? በስላሴ አመን ይባላል ማለት ነው። የስላሴን መልክ መያዝ ማለት እሱ ነው።
እንግዲህ እውነቱ ይሄ ሆኖ ሳለ ነው እንግዲህ አባ ገብረ ኪዳንን አባታችንን መናፍስት ጠሪ ናቸው የሚል ነገር አስማት ራሱ ምን እንደሆነ ሳያውቁ ማለት ብዙዎቹ በተለይ ደብተራም ይላሉ። ደግሞ ሌላው በጣም የሚያስገርመኝ እሱ ነው። አስማት እንግዲህ ምንድን ነው አይደል? ስም ስሞች እንደሚባለው አስማት እንግዲህ ስሞች ስም ብለን የምንጠራውን መጠሪያ ነው የሚይዘው። የብዙ ስሞች መጠሪያ አስማት ይባላል በግዕዝ ብለዋል አባታችን። ደብተራ ደብተራ ናቸው ደብተራዎች ደግሞ ይላሉ እና አለማወቅ ነው። ደብተራ ድንኳን እንደሆነ አያውቁም። ደብተራ ኦሪት ይባላል። ለምሳሌ የኦሪት የመገናኛ ድንኳን ነው። ታቦተ ጽዮንን ሙሴ ያስቀምጥበት ከቦታ ወደ ቦታ ሲሄዱ ድንኳን እያስቀመጡ ነው ታቦተ ጽዮንን በዛ የሚያሳርፉት መቅደስ ቋሚ ስላልነበረ እና ያቺ የመገናኛ ድንኳን እግዚአብሔር ከሕዝቡ ጋር የሚገናኝበት ታቦተ ጽዮን ያረፈችበት እግዚአብሔር በዛ ውስጥ ሆኖ ሕዝቡን የሚያነጋግርበት በሙሴና አሮን አማካኝነት የሚያነጋግርበት ስለሆነ ደብተራ ኦሪት የኦሪት ድንኳን የመገናኛው ድንኳን ይባላልና ደብተሮች፣ ድግምተኞች፣ አስማተኞች ይላሉ። ምንም ቃሉን እንኳን በገሃድ አያውቁምና በጣም ነው ማዝነው። እስኪ ይህንን ካነሳን አይቀር የኛውን ትንሽ እንዝናናበትና ከዛ ያው ሀሳባችን ትገልጡልኛላችሁ።
የሁል ጊዜ ጸሎቴ በሙሉ heaven ምን እንደሚመስል heaven ምን እንዳለ ማወቅ እፈልጋለሁ ነበር።
እሺ።
አንድ ቦታ ላይ አራት ሰዎች ተሰብስበን ቁጭ ብለናል።
እሺ።
እና ጌታ ልክ እንደ ጸለይኩት heaven ሊወስደኝ የመጣበት time ነበር። እና አራታችን ቁጭ ብለን ድንገት አራታችንም ብድግ ብለን ወደ heaven መሄድ ጀመር። ልክ heaven ላይ ስንደርስ ጌታ ኢየሱስን አገኘነው። ሁልጊዜ ማንም ሰው ጌታ ኢየሱስ አጠገብ ፊት ሲደርስ፣ ማንም ሰው በኢየሱስ presence ስር ሲሆን የመጀመሪያ የሚሆነው ነገር ማውራት አይችልም።
በጣም አንተ ልንገርህ፣ የደፋሮች ደፋር፣ ዓለም አቀፍ ደፋር።
እና ቲቢ ጆሹዋ ልክ የኢየሱስ ጋር እንደደረሰ Jesus አይደለም ማውራት የጀመረው፣ ቲቢ ጆሹዋ ማውራት ጀመረ። ልክ ቲቢ ጆሹዋ ካለፈ በኋላ ኢየሱስ ጋር እኔ ደረስኩኝ። ልክ የኔ ተራ ደርሶ ኢየሱስን ፊት ለፊት ሳየው አንተ በዚህኛው side እለፍ አለኝ።
እና comment ኡን ገብቼ ሳይ ነበርና እጅ እግር አለው ወጣት ነው ለምን ሰርቶ አይበላም የሚል ነገር ነው ሲያስቀምጡ የነበሩትና እንግዲህ ምንም አንልም፣ ልብ ይስጣቸው። በቃ ምንም ምንም የምንናገረው ነገር የለም። በጣም የወደድኩትን አንድ ወጣት ኦርቶዶክሳዊ ላሳያችሁ። እንግዲህ እሷ ሚስትየው በጾም ጊዜ ቴስቲ ሶያ ነው እንግዲህ በስጋ በጾሙ ስጋ ስትበላ ደረስኩባት ነው የሚለው ባልና ከዛ በኋላ እጅግ በጣም አዝኖ ባል እንዴት በጾም እንዴት ታደርጊያለሽ ያለበት መንገድ እሱን ሃይማኖታዊ ዳራውን በጣም ያሳየልኝ ስለሆነ እንድንከታተለው።
ከርሳም ነሽ እንዴ? ከርሳም ነሽ? ይሄን ያህል አንቺ በዚህ ሁኔታሽ ተደብቀሽ በአብይ ጾም ራሱ ትበያለሽ። በእናትሽ ዞር በይ፣ ዞር በይ። እኔ እንደዚህ አይነት ብልግና እኔ አልወድም። እመቤቴን እኔ ሂጂልኝ በቃ እንኳን አላ ጾም እኮ ነው።
እያላበህ እኮ ነው። ምን እየሆንክ ነው?
እምነትሽን አታከብሪም። ይሄን አውልቂሽ፣ መስቀልሽን ካላከበርሽ አውልቂ።
ማሪ ምን እየሆንክ ነው?
በጣም አስቀያሚ ሰው ነሽ። በቃ በእናትሽ ተይኝ።
የእውነት ስጋ አይደለም ውዴ፣ ስጋ አይደለም።
ዞር በይ በእናትሽን፣ በቃ ዞር በይ፣ አትንኪ።
የእውነት እግዚአብሔርን ስጋ አይደለም፣ ስጋ አይደለም።
አትንኪኝ። ስጋ አይደለም ትላለች እንዴ? አትንኪ። በስመ አብ።
Tasty soya ነው። ማርያምን ላሳየህ። ይኸው ነው ውዴ።
አንቺ ጤነኛ ነሽ?
Tasty soya ነው፣ ስጋ አይደለም።
የምን Tasty soya ነው? በእናትሽ እረፊ።
እግዚአብሔርን ነው።
ስጋ እየበላሽ
ይኸው ስጋ አይደለም፣ ክርስቶስን።
እሺ በቃ እኔ ልረጋጋ። በእናትሽ እኔ ተይኝ በቃ ተይኝ፣ እኔ ልረጋጋ። ዞር በይልኝ በቃ።
ቆይ ምን ሆነህ ነው?
ተይኝ በቃ እኔ ልረጋጋበት በቃ ተይኝ።
ይሄ ላሳየህ እኮ ነው።
በቃ ምንም ማየት አልፈልግም። ተይኝ በቃ።
Tasty soya ነው። ይኸው ይኸው እንካ።
ተይኝ በቃ።
ይኸው።
ተይኝ ብዬ እኔ በምንድን ነው የማውቀው ይሄንን? እንዴ ስጋ እየበላሽ አንቺ ትሸውጃለሽ። እኔ ካሜራውን ነው እኔ ነው የምሸውጂ እንዴ? እኔ ልረጋጋ በእናትህ ዞር በልልኝ። አንቺ ከመጀመሩ ነው እንደዚህ አይነት በፈጣሪ ስም።
አንተ ተረጋጋ በእናትህ። ይኸው tasty soya ነው የሰራሁት። ምን እየሆንክ ነው? ከአኩሪ አተር የተሰራው ነው። ስጋ ስለሚመስል prank ላድርገው ብዬ ነው። እሺ በቃ ዋይ።
በእናትሽ ዞር በይልኝ፣ ዞር በይልኝ። እኔ በማለት
እኔ ስታስበው እንዴት በአርቦ ምድር ስጋ በላለሁ? ቆይ እንዴ እንዴ ይሄንን የሰራሁት ምን ሆኖ ነው ልጁ?
ኧረ እየበላሽ አይደል እንዴ?
ይኸው እኔ ይሄንን ነው የሰራሁት እግዚአብሔርን።
ደስ ያሰኛል። ምንም እንኳን እንደ ቀልድ ቢያስተምሩም ግን ያለው እምነትና ጽናት በጣም የሚያስገርም ነው ለማለት እወዳለሁኝ። ወደ ግማደ መስቀሉ ጋር በተገናኘ ያሉትን መረጃዎች ላሳያችሁ። የብፁዕ አቡነ አብርሃምንም ከጠቅላይ ቤተ ክህነት የተላለፈውንም የምስጋና መልእክቶች አሰማችኋለሁ። ግማደ መስቀል ይባላልን?
ግማደ መስቀሉ አይባልም እያሉ አንዳንድ አባቶች ይሰብካሉ። ሙሉ መጥቷል ይላሉ። እኛ ግን አልመጣም፣ ግማሹ ነው የመጣ። ምክንያቱም ለምንድን ነው እንደዚህ የምንለው ሲባል የሮም ሰዎችም ጅሎች አይደሉም፣ ተካፍለውታል ነው። የዚያን ጊዜ ወደ ጳጳሳቱ ተሰብስበው ለእኛም ግማሹም ለእኛም ግማሹም እያሉ ተካፍለው ወስደውታል። ግማሹ ግን ለእኛ ደርሶን ክርስቶስ በጣም መታደል እኮ ነው። እውነቴን ነው የምነግራችሁ። አሁን ይኸውላችሁ የክርስቶስ ደግሞ የቀኝ ክንዱ ነው የመጣ። የክርስቶስ ክንድ ያረፈበት ዓለምን የሰራ ያ እጅ ያረፈበት መስቀል ኢትዮጵያ ውስጥ አለ። እዚህ ላይ እኮ መታደል የለም በእውነት። ስለዚህ ያ መስቀል ነው ዛሬ የኢትዮጵያን ጠላት ቢቆፍሯት ቢቆፍሯት፣ ክርስቲያን ቢያርዱ፣ ቤተክርስቲያን ቢያቃጥሉ፣ ሀገሪቱን ቢመክሩባት ኢትዮጵያን ማጥፋት ያልተቻለው ለዚህ በዘመን በሙሉ በዓለም ያለ ነጭ በሙሉ ሁሉ መከረ። ሰይጣን የሚያመልከው ይመክርባታል። እስከ ዛሬ ድረስ ኢትዮጵያን መግፋት ያልተቻለበት ምክንያት ያ መስቀል እዚያ ሆኖ ስለሚጠብቅ ነው። ታቦተ ጽዮን አክሱም አለች፣ እዚህም አርፋለች። ታውቃላችሁ እንግዲህ ይሄን እዚህ ተቀምጣለች። ታቦተ ጽዮን እዚህ አለች፣ መስቀሉ እዚህ አለ። የቅዱስ ጊዮርጊስ አጽምም መጥቷል። ምን ያልመጣለ እንግዲህ ማለት ነው። እነዚህ ሁሉ ተሰብስበው ሰማዕታቱ ተጠብቀው መስቀል አብርሃ በከዋክብት መስቀል ግሸን ይቀመጥና በከዋክብት በነ ቅዱስ ቂርቆስ ታቦት፣ በነ ቅዱስ ፋሲለደስ፣ በነ ቅዱስ መርቆሬዎስ፣ በነ ቅዱስ እስጢፋኖስ ታቦት እያደረ በኢትዮጵያ ብርሃኑን ይገልጻል። ይህንን ስላደረገ ምን ይባላል? ወቦቱ ንትመካ፣ የምንመካበት መስቀል ይህ ነው በሉ። የምንመካበት መስቀል ይህ ነው በሉ። ድገሙ። የምንመካበት መስቀል ይህ ነው።
ኢትዮጵያ የምትጠበቀው በቅዱሳኑ ነው። ኢትዮጵያ የምትጠበቀው እንዲህ ባሉት ነው። ምናልባት እስቲ የመስቀልን ነገር ካነሳን አይቀር ጥንታዊው የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በተለይ በዛ ቦታ ላይ ያገለግላችሁ እናንተን ያካተተ ነገር ነው አሁን ይዤላችሁ የመጣሁት። በመስቀል በዓል አዲስ አበባ በጥንታዊው የካ ደብረ ሳህል ቅዱስ ሚካኤል እንዴት ነበረ?
እንደ ቤተ ክርስቲያኒቱ አስተምህሮ በተራራ ላይ ያለች ከተማ ልትሰወር አይቻላትም የሚለውን የመጽሐፉን ቃል መነሻ በማድረግ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍ ባለ ስፍራ የሚተከለው። በእንዲህ መልኩ ዕድሜ ጠገቡ ለአዲስ አበባ ከተማ የመጀመሪያው የሆነው የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ከፍ ባለ ስፍራ ተሰይሟል።
ከጥንት ከአባቶቻችን እንደተማርነው እንደነገሩን ከመጽሐፍትም በታሪክ እንዳገኘነው ይህ የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በ324 ዓመተ ምህረት በቅዱሳን ነገስታተ ኢትዮጵያ ቅዱሳን የሆኑ አብርሃ ወአጽብሃ ታቦተ ቅዱስ ሚካኤል ወደዚህ መጥቶ በተለይም ደግሞ ለአጽብሃ ለንጉሥ አጽብሃ የብርሃን አምድ ተተክሎ በዚህ ቦታ ላይ ያያል። የብርሃን አምድ መተከሉም ሕዝበ እስራኤልን ሌሊት በብርሃን ቀን ደግሞ በደመና ፀሐይ የሲና በረሃ እንዳያቃጥላቸው ቅዱስ ሚካኤል በክንፈ ረድኤቱ እየከለለ እየጠበቀ ከጠላትም እየጠበቀ የፀሐዩ ትኩሳት የመሬቱ ግለት እንዳያቃጥላቸው እየጎዘጎዘ በብርሃን የመራቸው መልአኩ ቅዱስ ሚካኤል መሆኑን ስለሚያውቁ ቅዱሳን ነገስታት በተለይም ንጉሥ አጽብሃ እዚህ ቦታ ላይ የመልአኩ የቅዱስ ሚካኤልን ታቦት በእግዚአብሔር ፈቃድ በመልአኩ መሪነት አምጥተው ከዋሻ ጀምሮ ነው፣ ዋሻ ሚካኤል ከሚባሉ ጀምሮ እዚህ በቅዱሳን ነገስታት የተመሰረተ ትልቅ ታቦትና ትልቅ ደብር ነው። ታቦተ ሚካኤል በዚህ መልክ ነው አመጣጡ። ይህ የቅዱስ ሚካኤልም ታቦት ቅዱሳን ደጋጎች አባቶቻችን መስዋዕት ያሳረጉበት፣ ጸሎት ያሳረጉበት፣ አገልግሎት የሰጡበት በተለይም ደግሞ አባቶቻችን እንደነገሩ የጻድቁ የቅዱሱ አባታችን የኢትዮጵያዊ ጻድቅ የጻድቁ የአቡነ ተክለ ሃይማኖትም አባት ቅዱስ ካህኑ ጸጋ ዘአብ የቀደሱበት፣ መስዋዕት ያሳረጉበት፣ ጸሎተ ዕጣኑን ያሳረጉበት ታቦት እንደሆነም እንዲሁ ይነገርለታል።
ከዚህ ዘመን ጀምሮ የመስቀል በዓል በድምቀት ሲከበር ዛሬ ላይ ደርሷል። ምዕመኑም ማልዶ በመነሳት ከመስቀሉ በረከት ይደርብን እያለ መንፈሳዊ ስርዓቱን ሲያከናውን ተመልክተናል። የዛሬውን የመስቀል በዓል የቤተ ክርስቲያኒቱ ሊቃውንት በያሬዳዊ ዜማ አድምቀውታል።
ስርዓተ ሃይማኖቱ ተጠብቆ ስርዓተ ቤተ ክርስቲያኑ በሚገባ ስርዓተ ማህሌቱ፣ ስርዓተ ቅዳሴው፣ ስብከቱ፣ አገልግሎቱ ሙሉ በሙሉ ለማህበረ ካህናት፣ ማህበረ ካህናቱ ለማህበረ ምእመናን፣ ማህበረ ምእመናን ደግሞ ለካህናቱ ለቤተ መቅደሱ አስራቱን፣ በኩራቱን፣ መባውን እያቀረቡ እስካሁን ድረስ ከጥንት ጀምሮ እስከዚህ ድረስ በእውነቱ ከጥንት ጀምሮ እስካሁን ድረስ አገልግሎቱ በሚገባ እየተከናወነ ዛሬም የ2017 ዓመተ ምህረት የቅዱስ መስቀሉን በዓል በዚህ መልክ መንፈሳዊ አገልግሎት እያገለገልን እንገኛለን።
እድሜ ጠገብ ነው ይሄ ቤተክርስቲያን። እድሜ ጠገብ የሁሉ መጀመሪያ ከአዲስ አበባ አድባራቶች ሁሉ የቀደመ ቤተክርስቲያን ይሄ ቤተክርስቲያን። ይሄ ቤተክርስቲያን መጀመሪያ ተዝ ሳይቆረቆር በዋሻው ሚካኤል ነበር። ቅዱስ ሚካኤል ተተክለ ሃይማኖት ጋር ቅዱስ እዛ ዋሻው ውስጥ ነበሩ። ከዋሻው ውስጥ በእንትን ተነጥለው እዚህ ሲወርዱ ሲጀምሩ እዚህ ነበር።
የመስቀል በዓል በደመራ ማግስት የሚከበር በዓል ሲሆን የራሱ የሆነ ልዩ መንፈሳዊ ስርዓትም አለው።
በመንታ ነገስታት የተገነባ ነው ማለት እጅግ በጣም ሩቅ ነው። እድሜ ጠገብ ቀዳሚም ነውና በጣም በጣም የሚደነቅበት ነው። የአባታችን የታላቁ አባታችንን የብፁዕ አቡነ አብርሃምን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ወቅታዊ መግለጫ ከበዓለ መስቀሉ ጋር በተገናኘ ያለውን እናስደምጣችሁ። በሁለት ክፍል ነው የምናስደምጣችሁ። የተወሰኑ ያህል ክፍል አስደምጠን መሀል ላይ አንድ ሁለት ቪዲዮ አሳይተን ድጋሚ ደግሞ የምናጠቃልለው ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ለበዓለ መስቀሉ ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ በሀገር ውስጥም ከሀገር ውጭም የምትኖሩ ኢትዮጵያውያን ወገኖቼና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንኳን ለብርሃነ መስቀሉ አደረሳችሁ በማለት የመስቀሉ በረከት በሁላችንም ላይ እንዲያድርብን በመንበረ ፓትርያርክ ጠቅላይ ቤተ ክህነትና በባህር ዳርና በሰሜን ጎጃም አህጉረ ስብከት ስም ልባዊ ምኞቴን እገልጻለሁ። ሁላችንንም እግዚአብሔር ይባርከን። በዓለ መስቀሉን በትናንትናው ዕለት በዋዜማው በቤተ ክርስቲያናችን ስርዓትና ሕግ መሰረት እጅግ በደመቀ መልኩ አክብረናል። በዓሉ በደመቀ መልኩ እስከተከበረ ድረስ ደግሞ በዚህ ዕለትና በዚህ ሰዓት በበዓሉ እግዚአብሔር ስላደረገልን ነገር፣ ስለ ውለታው፣ ስለ ቸርነቱ፣ ስለ መግቦቱ፣ ስለ ልዩ ጥበቃው ይህ ነው ተብሎ ስለማይመረመር ውለታው እንድናመሰግነው፣ በዚያውም ላይ በበዓሉ ዙሪያ በበጎ ተልእኮ ይፋጠኑ የነበሩትን ሁሉ ለበዓሉ ክብርና ድምቀት የየራሳቸውን ድርሻ ለተወጡ ሁሉ ምስጋና ማቅረብ አስፈላጊ ስለሆነ በቅደም ተከተል በመጀመሪያ እግዚአብሔርን እናመሰግናለን። ቀጥሎም ደግሞ ሊመሰገኑ የሚገባቸውን አካላት ለማመስገን ነው ይህን መልእክት በዚህ ዕለት በዚህ ሰዓት የምናስተላልፈው። በዘጸአት ምዕራፍ 15 ቁጥር 1 እና ቁጥር 11 ላይ ያሉትን ኃይለ ቃላት እንደ መነሻ አደርጋለሁ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። በመጀመሪያ ምስጋና የባህሪው የሆነውን ከማንም ከማን ያገኘው ሳይሆን ከራሱ የራሱ የሆነውን አምላካችንን እግዚአብሔርን በቅድስት ቤተ ክርስቲያን ስም ልባዊ ምስጋና እናቀርብለታለን፣ እናመሰግነዋለን። ውለታው ብዙ ነውና። እስራኤላውያን ከመከራ ሁሉ አልፈው ስላደረገላቸው ነገር ሁሉ ባህር ከፍሎ ካሻገራቸው በኋላ ጠላት ረድቶ ገድሎ ሁሉንም ነገር እንዳልነበረ አድርጎ ክብርንና ጸጋን አጎናጽፎ ካሻገራቸው በኋላ ይህንን ምስጋና ነው ያመሰገኑት። እኛም በዓላችንን በሰላምና በጤና በፍቅርና በአንድነት እንድናከብረው ስለፈቀደልን ምስጋና ላንተ ይሁን፣ የባህሪ ምስጋና ላንተ ነውና ብለን እግዚአብሔርን እናመሰግነዋለን። እንደ እስራኤላውያንም መኑ ይመስለከ እምነ አማልክት እግዚኦ ወመኑ ከማከ ስቡሕ በውስተ ቅዱሳን መንክር ስብሐቲከ ዘትገብር መድምመ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ይላል። አዎ እንደ እግዚአብሔር ያለ ማንም የለም። ብዙ አማልክት ተብለው የሚጠሩ ይኖራሉ። በስም አጠራራቸውም ብዙዎች የሚመኩባቸው ይኖራሉ። ግን እንደ እግዚአብሔር ማንም የለም። እግዚአብሔር የፈቀደውን ያደርጋል። እግዚአብሔር የወደደውን ያደርጋል። እግዚአብሔር ያሰበውን ይፈጽማል፣ ያከናውናል። ይህንን በዓል ስናከብር እንደ ሰው ሰውኛ ብዙ ስጋቶች ነበሩን። ዘመኑ ከባድ ከመሆኑ የተነሳ፣ ሰላምም የጠፋበት ከመሆኑ የተነሳ፣ ሁሉም በየራሱ ጥላቻን አንግቦ የሚመላለስበት ዘመን ከመሆኑ የተነሳ ሰዎች ነንና በጥርጣሬ መንፈስ ተመልክተነዋል። እንደ ሰውነትም ስጋት ነበረን። ስለሆነም ከየሚመለከታቸው አካላት ጋር፣ ከመንግስት ጋር፣ ከማህበራት ጋር፣ ከሰንበት ትምህርት ቤት ወጣቶች ጋር፣ ከሀገር ሽማግሌዎች ጋር፣ ሁሉንም በየዘርፉ የሚመለከተው ጋር ሁሉ በዓሉ ጤናማ በዓል፣ የሰላም በዓል፣ የፍቅር በዓል ሆኖ እንዲከበር ብዙ ጥረት ተደርጓል። ግን እንደ እግዚአብሔር ያለ ማንም የለምና የእኛን ስጋት ሁሉ አስወግዶ በልዩ ጥበቃው ጠብቆ በደመቀና በሰመረ መልኩ እንድናከብረው እረድቶናል። ለዚህ ውለታው፣ ለዚህ ፍቅሩ፣ ለዚህ ጥበቃው ሌላ የምናደርግለት ነገር ስለሌለ ክብርና ምስጋና ላንተ ይሁን እያል መቼውንም ይሁን መቼ እንዳንተ ያለ ማንም የለምና ጥበቃህ መግቦትህ አይለየን። የአማልክት አምላክ በእርግጥም አንተ ነህ። የገዢዎች ገዢም በእርግጥም አንተ ነህ። የነገስታቱም ንጉሥ በእርግጥም አንተ ነህ። ካንተ የራቀ ማንም አይኖርም፣ ካንተም የሚሰወር ማንም አይኖርም። ስለዚህ አንተ የወደድከውን ታደርጋለህ፣ አንተ ያሰብከውን ትፈጽማለህ። ለምታደርገው ነገር ሁሉ ተከላካይ የለህምና በዓላችንን በደመቀና በሰመረ መልኩ እንድናከብር ስለፈቀድክልን ክብርና ምስጋና ደግመን ደጋግመን ለአንተ እናቀርባለን ብለን እግዚአብሔርን እናመሰግነዋለን። ምክንያቱም መስቀሉ ሰላም የተመሰረተበት ነው። መስቀሉ የእርቅ አርማችን ነው። መስቀሉ መድኃኒታችን ነው። መስቀሉ ቤዛችን ነው። መስቀሉ ብዙ ገቢረ ተአምራት የተደረገበት ነውና የመስቀሉ በዓል ግብሩና ስሙ በአንድነት ተመሳሳይ ሆኖ ሁልጊዜም አስተማሪ ሆኖ ይኖር ዘንድ ከሰው የሚጠበቀውን ዝግጅት ብናደርግም ያለ እግዚአብሔር ፈቃድ ደግሞ አንዳች ነገር ሰው ማድረግ ስለማይችል በፈቃድ እግዚአብሔር በመፈጸሙና በመከናወኑ የመጀመሪያውን ምስጋና ለእግዚአብሔር ማቅረብ ስላለብን እነሆ እግዚአብሔር የተመሰገነ ይሁን እንላለን። በሁለተኛ ደረጃ በየዘርፉ በጎ ስራ ለሰሩት ሁሉ እንደሚከተለው እናመሰግናለን። ይስሐቅ ያዕቆብን ከጠራ በኋላ ያመሰገነበት ምዕራፍ የባረከበት ምዕራፍ እናገኛለን። ዘፍጥረት 28 ቁጥር 3 ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ ይላል። ሁሉን የሚችል አምላክም ለብዙ ሕዝብ ጉባኤ እንድትሆን ይባርክህ፣ ያፍራህ፣ ያብዛህ። አዎ ሁሉን የሚችል አምላክ ይባርካችሁ እንላለን። ሁሉን የሚችል አምላክ ያብዛችሁ፣ ሁሉን የሚችል አምላክ ያፍራችሁ፣ ፍሬ በረከት ይገኝባችሁ እስከ መጨረሻው ሀቅታ ድረስ በዚህ በመስቀሉ አደባባይ በጎ ስራ የሰራችሁ ሁሉ፣ መልካም ስራ የሰራችሁ ሁሉ፣ ኃላፊነታችሁን በቅንነት የተወጣችሁ ሁሉ ከላይ እስከታች እገሌ ወገሌ ሳንል በመስቀሉ አደባባይ በየተሰጣችሁ የሥራ ዘርፍ በቅንነት፣ በታማኝነት፣ በትህትና፣ በክብር መልካም አገልግሎት ያገለገላችሁትን ሁሉ ይስሐቅ ያዕቆብን እንደባረከው አምላከ ይስሐቅ አምላከ ያዕቆብ ከፍም ብሎ አምላከ አብርሃም አምላከ ነቢያት አምላከ ሐዋርያት ይባርካችሁ፣ ያክብራችሁ፣ ይቀድሳችሁ እላለሁኝ። ዘርዘር አድርጎ ለመናገር በዚህ በመስቀሉ አደባባይ ሁሉም በየስራ ዘርፉ ተሰማርቶ ስራውን ያከናወነ ሲሆን በመጀመሪያ ደረጃ ጸጥታው እንዲከበር፣ ሰላም እንዲሰፍን፣ ኃላፊነቱን ሁሉም እንዲወጣ መመሪያ በመስጠት ምክር በመስጠት አስፈላጊውን ክትትል በማድረግ ከከተማ አስተዳደሩ እስከ ፌዴራል ፖሊስ ድረስ ከዚያም እስከ ታች እስከ ቀበሌውና ክፍለ ከተማው ድረስ በጸጥታ ዘርፉ ተሰማርታችሁ ኃላፊነታችሁን የተወጣችሁ ሁሉ በዓሉ የሰላም፣ የፍቅር፣ የአንድነት፣ ወንድማማችነት የሚገለጽበት፣ ቤተሰባዊ ሕይወት የሚታይበት፣ የሚያምነውም የማያምነውም ከሀገር ውስጥም ከሀገር ውጭም የሚያምነው በአምልኮቱ ለአምልኮት ስርዓቱን ለመፈጸም ለማከናወን፣ በእምነቱ ጥላ ስር የሌሉ ደግሞ ለበዓሉ ክብር በመስጠት በዓሉ አገር አቀፋዊ ከመሆኑም ባልፎ ዓለም አቀፋዊ በዓል ሆኖ የተመዘገበ እንደመሆኑ የመስቀሉ ነገር፣ ስለዚህ በመስቀሉ ይመለከተናል ብለው የመጡትን ሁሉ በሰላምና በፍቅር በዓሉን እንዲያከብሩ ኃላፊነታችሁን ስለተወጣችሁ በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ብለን እንመርቃለን፣ እናመሰግናለን። ከዚህም ጋር በተለየ መልኩ የአዲስ አበባ ከተማ አስተዳደር ክብርት ወይዘሮ አዳነች አቤቤ ከንቲባዋ ከሳቸው ጋራ በሳቸው ስር ያሉ ልዩ ልዩ ሰራተኞች አንዱን ጠርቼ አንዱን አለመጥራት እንዳይሆን በሰጡት መመሪያ መሰረት ከመድረክ ቅንብሩ ጀምሮ መድረኩን እንዳያችሁት ከምንጊዜውም በላይ እጅግ ያማረ ነበረ፣ እጅግ የተዋበ ነበረ። አቀማመጡ፣ የሚያስፈልገው ግብዓቱ በጣም በጣም ይህ ጎደለው የማይባል እንደነበረ አይተናል። ለእግዚአብሔር የሚቀርብ መስዋዕት እንደዚህ ነው። ይህ ጎደለው መባል የለበትም። አቤላዊ መስዋዕት ነው የሚቀርበው በእያንዳንዱ ነገር። ስለዚህ ይህንን መመሪያ በመስጠት መመሪያውንም የተቀበሉ ተግባራዊ በማድረግ ዝግጅቱን የመድረክ ዝግጅቱን ኃላፊነት ወስዶ እንዲሰራ ያደረገውን ሁሉ በዚሁ አጋጣሚ በቤተ ክርስቲያን ስም ልባዊ ምስጋና እናቀርባለን። እግዚአብሔር ያክብርልን። ባለፈው በዋዜማ መግቢያ ተናግሬ ያለሁኝ ይሄ ነው። ከተማ አስተዳደሩ ወይም መዘጋጃ ቤቱ የጥንቱም ስራው ይሄ ነው። የአደባባይ በዓላት ሲሆኑ ኃላፊነቱን ወስዶ በሙሉ ኃላፊነት አስውቦ አስጊጦ አሳምሮ ሕዝብ እንዲገለገል፣ እግዚአብሔር እንዲመሰገን፣ ፍቅር እንዲመሰረት፣ የራቀው ሁሉ እንዲቀርብ፣ የማያውቀው እንዲያውቅ፣ ያላየው እንዲያይ፣ በታሪኩ እንዲኮራ፣ ከእምነቱ ውጭ ያለውም የራሱም የታሪኩ አካሉ ነውና ይህንን ማድረግ ማስዋብ ትልቅ ስራ ስለነበረ ነው። እንደተናገርኩት ባለፈውም ለሶስተኛ ዙር እጅግ ባማረ መልኩ አዘጋጅተውልናልና በቤተ ክርስቲያኒቱ ስም ልባዊ እናመሰግናለን። እንደ ዛሬ ሁሉ ለሚመጣውም ዓመት በረድኤት ጠብቆ ያድርሰን እንላለን። ከዚህ ጋር አብይ ኮሚቴ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብይ ኮሚቴ፣ ንዑስ ኮሚቴ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት እስከ ሀገረ ስብከት የተዋቀረ ነበረን አለን። ስለዚህ ኃላፊነቱን ያለ ድካም ሌትም ቀንም በመወጣት ባደረገው ነገር ሁሉ በቤተ ክርስቲያኒቱ ስም ልባዊ ምስጋና እናቀርባለን። ምክንያቱም ኃላፊነቱን ያለ እንከን ተወጥቷልና በሚችለው ሁሉ ደክሟል፣ በሚችለው ሁሉ ሮጧል፣ ፈቃደ እግዚአብሔርም ሆኖ ሰምሯልና ልባዊ ምስጋና ለአብይ ኮሚቴውም እናቀርባለን። ሌላው በአገልግሎት ዘርፍ ለተሰማሩ ሁሉ ለካህናቱ፣ ለቀሳውስቱ፣ ለዲያቆናቱ፣ ለሰንበት ትምህርት ቤት መንፈሳውያን ወጣቶች፣ ለልዩ ልዩ ማህበራት በልዩ ልዩ ቋንቋ ላስተላለፉት እንዲሁም በልዩ ጣዕመ ዜማ ላቀረቡት ለፖሊስ ባንድ እጅግ በሚያምር መልኩ ሁሉም ድርሻውን ተወጥቷልና በቤተ ክርስቲያኒቱ ስም እናመሰግናለን። ይልቁንም ዝናብ ነበረ። ዝናሙንም እንደምንም እንዳለ መቁጠር፣ በእርግጥ ዝናም ስንል እንደ ሁኔታው እንደ እይታው እጅግ የሚያስፈራ ነበረ። እግዚአብሔር ግን ወደ በረከትነት ለውጦ ከካፊያነት እንዳያልፍ አድርጎ በልዩ ጥበቃው ጠብቆ በዓሉ በታሰበና በታቀደለት መልኩ እንድናከብር ነውና ያደረገን። በዚህ አገልግሎት የተሳተፉትን በሙሉ በዝማሬ፣ በውዳሴ፣ በልዩ ጣዕመ ዜማ እንዲሁም መንፈሳዊ ትርኢት በማሳየት በየዘርፉ ያሉት የሰንበት ትምህርት ቤት አካላት ብያለሁ፣ የማህበራት እነሱን ሁሉ ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርልን።
እንደ ዛሬ ሁሉ ለሚመጣውም ዓመት በጥበብ በእውቀት አሳድጎ በሰላም በጤና በፍቅር ያኑርልን፣ ያድርሳችሁ፣ ያድርሰን እላለሁኝ። ሌላው ተረኛው ደብር ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ካህናቱ፣ ሰንበት ትምህርት ቤት ወጣቶች እጅግ በሚያምር መልኩ ነበር እነሱም ያቀረቡት። ሁሉንም ነገር በርዱንም ካፊያውንም እንደምንም ሳይቆጥሩ ኃላፊነታቸውን ተወጥተዋል። ምስጋናችን ከፍ ያለ ነው። አሁንም ለሌላው ተራ እግዚአብሔር በረድኤት ጠብቆ ያድርሳችሁ እላለሁኝ። ሌላው የሚያስደንቀው ደግሞ ህዝቡ ነው። ህዝቡ በጣም በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የእናት ቤተክርስቲያናችሁን ድምፅ እየሰማችሁ በየጊዜው በምታደርጉት ነገር ሁሉ ከፍ ያለ ምስጋና በእግዚአብሔር ስም እናመሰግናለን። እግዚአብሔር ሁላችሁንም ይባርካችሁ ያክብራችሁ እላለሁኝ፣ ያብዛችሁ እላለሁኝ። ቀደም ብዬ እንደጠቀስኩት ያፍራችሁ፣ ያብዛችሁ፣ እግዚአብሔር ይባርካችሁ ነው የምለው። ዘመኑ ብዙ አደናጋሪ አለ። ብዙ አደናጋሪ መልእክቶችን ሰምተናል። አንዳንዶች ለምን ይከበራል አታክብሩ የሚሉ ነበሩ። እቤቱ አሉ የሚሉ ነበሩ። መቼም እግዚአብሔርን አታመስግኑ ብሎ ማሰብ ሞኝነት ነው በኔ፣ የዋህነት ነው በኔ። ከዚህ የሚገኘውም ትርፍ ለእኔ አይታየኝም፣ አላውቀውም። መቼም ትርፍ የሌለው ሩጫ፣ ትርፍ የሌለው ድካም ለምንም ለምን ትርጉም የለውም። በሃይማኖትም ሆነ በዚህ ዓለም ትርፍ ወሳኝ ነው። የሃይማኖት ሰዎች ትርፋችን የእግዚአብሔር መንግስት መውረስ ነው። ሌላ ትርፍ የለንም። እግዚአብሔር ያዘዘውን ነገር ሁሉ አድርጎ የእግዚአብሔር መንግስት መውረስ ነው። በዚህ ዓለም ደግሞ የሚነግደው ካላተረፈ፣ የሚያርሰው ካላተረፈ፣ የሚማረውም ከእውቀትም ካላተረፈ ትርጉም የለውም፣ ድካም ብቻ ነው የሚሆን። ስለዚህ የአደባባይ በዓሎቻችን የምስጋና በዓላት ናቸው። ሌላ የፖለቲካ በዓላት አይደሉም። ከፖለቲካም ጋር የሚያያይዛቸው አንዳችም ነገር የለም። እንዳየነው ነው። የትናንትናውን ማየት ይቻላል፣ መመልከት ይቻላል፣ መስማትም እንችላለን። የቀረበው ሁሉ ምስጋና ነው። የቀረበው ሁሉ ጸሎት ነው። የቀረበው ምስጋና ነው። አቤቱ ማረን ነው የተባለ። ኢትዮጵያ እጆቿን ዘርግታ ወደ አንተ ትማጸናለች፣ ትለምናለች። ይቅር በላት፣ ማራት፣ ሰላምህን ስጠን፣ ሰላምህን አብዛልን። ይሄ ነበር ጸሎቱ፣ ይሄ ነበር ልመናው። በተለያየ መልኩ ሰው ሊገባው ሊረዳው በሚችለው እጅግ በሚያሳዝን ወደ እግዚአብሔር ሊቀርብ የሚገባው የምስጋና መስዋዕት ጸሎት ነው። ይሄ ነው የቀረበው። እንዲህ አይነቱን የበለጠ ወጥታችሁ ቂምን በቀል ቂምና በቀልን ትታችሁ ፍቅርንና ሰላምን አንግባችሁ አመስግኑ፣ እናመስግን ተብሎ ይታወጃል እንጂ አትውጡ፣ አታመስግኑ፣ የምናመሰግንበት ጊዜ አይደለም ማለቱ ይሄ መንፈሳዊነት እየመሰለን ከመንፈሳዊነት ውጭ ስራ መስራቱ ቤተክርስቲያኒቱን ማዳከም፣ የአደባባይ በዓላቶቿ ወደ ቤት እንዲለወጡ ማድረግ፣ ወደ አዳራሽ እንዲሰበሰቡ ማድረግ ሌላ ተልእኮ ይመስለኛል በእኔ በኩል። ግልጽ የሆነ ነገር ካለ ደግሞ እኛንም ብታስረዱን። የዋሁ ምዕመን ላይ እንደው ዝም ብሎ ይህንን አድርጉ ይህንን ፍጠሩ እያሉ መከራ ከማሳየት መተማመን ያለባችሁ ከየሚመለከተው አካል ጋር መሆኑን በዚሁ አጋጣሚ ሳልጠቁም አላልፍም። ይሁን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምንጊዜም ማንም ያውራ ምንም ይበል ምን የእናት ቅድስት ቤተክርስቲያናችሁን ድምፅ በመስማት ነገሮቹን በማጣራት ለቅድስት ቤተክርስቲያን በመታዘዝ በምታደርጉት ሁሉ ቅድስት ቤተክርስቲያናችን መንፈሳዊ ኩራት ይሰማታል በልጆቿ። ለነገውም ሽግግር ለነገውም ትውልድ ርክክብ ይህ መንገድ የሚያዋጣና ቤተክርስቲያኒቷን የሚያሻግር መሆኑ ምርጫችሁ በመሆኑ እጅግ እንኮራለን እኛም። ምክንያቱም የነገው ትውልድ ዛሬ ላይ የዘራንለት ዘር በቅሎ አፍርቶ ነው የሚደርሰው። የነገው ትውልድ ዛሬ የምናስተምረው ነው የሚሸጋገርለት። አባቶቻችን ያስተማሩን ለእኛ እንደደረሰ ሁሉ እሌኒ መስቀሉን ፈለገች፣ በብዙ ድካም በብዙ ብጻት ተሳካላት።
እነሆ እሌኒ አንድ ጊዜ አክብረዋለች፣ ከዚህ በኋላ አያስፈልገውም አላለችም ቅድስት ቤተ ክርስቲያን። በየዓመቱ
በእውነት ቃለ ሕይወትን ያሰማል አባታችን። ቀጣዩን ደግሞ ከማል አንድ ሁለት ቪዲዮ በኋላ የማሳያችሁ ነው የሚሆነው። ዓይንን ጨፍኖ መጸለይ።
በየትኛውም የመጽሐፍ ቅዱስ ክፍሎቻችን ላይ ዓይናቸውን ወደ ሰማይ አቅንተው የጸለዩ፣ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስም ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያሳየን ዓይንን ወደ ሰማይ አቅንቶ መጸለይ ነው እንጂ ዓይንን ጨፍኖ መጸለይ አላስተማረም። አሁን አንዳንድ ሰው ምን ችግር አለው ዓይንን ጨፍኔ ብጸልይ ይላል። ዓይን ጨፍኖ ጸልዮ ያለ ስለ ጸሎት መርህ ያስተማረን መጽሐፍ ቅዱስ ላይ ከባለቤቱ ጀምሮ ማንም ስለሌለ ነው። አዎ ክርስቲያን ማለት እሱ ክርስቶስ ያደረገውን የሚያደርግ አይደለም። ክርስቶስ ዓይኑን ጨፍኖ ካልጸለየ ለምንድን ነው እኛ ዓይናችንን ጨፍነን የምንጸልይ? ብዙ ምክንያት ይደረድራል ሰው። ሐሳቤ ስለማይሰበሰብልኝ ነው አይደል የተለመደው። ሐሳቡ ያልተሰበሰበ ከሆነ እንዲያውም ዓይኑን ሲጨፍን እኮ ጥሩ ነው። ጨለማ ስለሆነ መሳል የሚችለውን ይስላል። በደንብ አድርጎ ነው ሐሳቡን የሚበታትንለት። እንዲያውም አንድ ሰው ልቡናውን አዘጋጅቶ ለጸሎት ወገቡን ታጥቆ ካልቆመ በቀር ዓይኑን ጨፈነ ዓይኑን ከደነ ምንም ለውጥ ሊያመጣ አይችልም። ልክ አሁን በዝሙት ላስረዳችሁ። ሰው ከዝሙት ጸድቆች መካከል በተለይ ወራዙት የተባሉ ወንዶች ሴቶች ለምንድን ነው በዝሙት አንተ የምትነዳው? አንተ ወንድ አይደለ እንዴ? ዓይንን ጨፍን ሲባል እንዴ እኔ ምን የማጠፋው እሷ እኮ ናት ሰውነቷን የሚያሳይ ቅርጽ የሚያደርግ ቀሚስ አድርጋ ስለመጣች ነው ይላል። ደግሞ ጥሩ ቀሚስን ምንነቷንም የማያሳይ አድርጋ ስትመጣም ደግሞ እየዞረ ይመለከታታል። ስለዚህ የዚህ ሴትዮ የቀሚስ አለባበስ ነው ችግሩ ወይስ የሰውየው መመኘት? ምን ነው እናንተ ደግሞ ጮክ ብላችሁ ተናገራችሁ። መመኘቱ ነው አይደለም ችግሩ ያለው ከሐሳቡ ነው ወይስ ከድርጊቱ ብቻ ነው? ከሐሳቡም ጨምሮ ነው። ከሐሳቡም ጨምሮ ነው። ሐሳቡን ማስተካከል ካልቻለ አይደለም ዝርግፍ የሆነ ቀሚስ አድርጋ በጋቢም ተጠቅልላ ብትመጣ ጭንቅላቱ ላይ መሳል ይችላል አይችልም? ይችላል። ህሊናውን ነው ማስተካከል መቻል ያለብን። ግልጽ ነው፣ ገብቷችኋል? ስለዚህ አይናችንን የምንጨፍነው ሐሳብ ለመሰብሰብ ነው የምንለው ሐሳብ መጽሐፍ ቅዱሳዊም ጭምር አይደለም። ሰው አይኑን ወደ ሰማይ አቅንቶ ነው መጸለይ ያለበት። ለምን? መዝሙረ ዳዊት መዝሙር 123 ቁጥር 1 ላይ በሰማይ የምትኖር ሆይ አይኖቼን ወደ አንተ አነሳለሁ ይላል ልበ አምላክ ዳዊት። የመዝሙረ ዳዊት ክርስቶስ የጸለየው ጸሎት አይደል ነው አይደለም? ስለዚህ እሱ የጸለየው ጸሎት ላይ ያለው መመሪያ ደግሞ አይኖቼን ወዴት አነሳለሁ? ወደ ሰማይ። ስለዚህ ክርስቲያን በእንዲህ አይነት መልኩ ጸሎቱን ይጸልያል ማለት ነው። ቀና ማለቱ ደግሞ ለምንድን ነው ቢባል ለጌታ ከአባቱ ጋር በስልጣን እኩል ለመሆኑ ማሳያ ነው። ጥሩ። ዘጠነኛው ፊትን ማማተብ ነው። እያማተብን ነው የምንጸልየው። በተለይ አባቶቻችን በጉባኤ ኒቂያ የተሰበሰቡ ርቱዓን ሃይማኖት ምን ብሎ ይናገራሉ? ሰው ስለ መስቀል የሚሰማበት አንቀጽ ላይ በሙሉ ማማተብ አለበት ይላል። ለምሳሌ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን ስንል ምን እናደርጋለን? መልሱ እንጂ። አምላክን ለወለደች ለእመቤታችን ለድንግል ማርያም ምን እናደርጋለን? ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀልም እንሰግዳለን ሲባል ምን እናደርጋለን? እንሰግዳለን ብቻ ሳይሆን አማትበን እንሰግዳለን። እየሰማችሁ ነው። ምክንያቱም ቃሉ ስለምንድን ነው የሚናገር? ስለ መስቀል። መስቀል የምትለው ቃላቶች ላይ
በእውነት ለዲያቆን ዘላለም ታዬ ቃለ ሕይወትን ያሰማል። በእውነት ከመጽሐፍ ቅዱስ ውጪ ተረት ተረት የሚያወራው ማን ነው?
አንዳንዶቹ የተወሰኑት ማለት ነው። መጽሐፍ ቅዱስ ዝም ያለውን ነገር መናገር በራሱ መጽሐፍ ቅዱስም እኮ እዚች ቃል ላይ የጨመረ እንዲህ ያለ የሚል አስቀምጧል።
ዮሐንስ ራእይ ላይ ያለው
በትክክል። ስለዚህ መጽሐፍ ቅዱስ ዝም ያለውን ዝም ማለት ነው እንጂ የሚያስፈልገው በገድላትና በድርሳናት በስንክሳር መጨመር መጽሐፍ ቅዱስ ላይ መጨመር ኃጢአት ነው የሚለውንም ጥቅስ ይጣረሳል የሚሉ አሉ። እኛ እስካልተቃረነ ድረስ እንቀበላለንም ስላልከኝ ብዬ ነው። እንደ አጣጥምልኝ።
ጥሩ ነው በጣም። መጀመሪያ ይኸውልህ ተክልዬ፣ መጽሐፍ ቅዱስ በዚህ መንገድ የተጠረዘው በ16ኛው ክፍለ ዘመን ነው። ከዚያ በፊት መጽሐፍ ቅዱስ የሚባል አንድ መጽሐፍ አልነበረም። ከዚያ በፊት የነበረው የተለያየ መጽሐፍ ነው። የሙሴ ኦሪቶች ለብቻ፣ ምናልባትም ዘፍጥረት ለብቻው፣ ይሄ ሌላው ቀርቶ አርዕስትና ስም የሰጧቸው እኮ የአራተኛው ክፍለ ዘመን ሊቃውንት ናቸው እንጂ ከዚያ በፊት እኮ አርዕስትና ስምም ምዕራፍና ቁጥርም አልነበራቸው። ምዕራፍና ቁጥር እኮ የሰጠቻቸው ራሱ ቤተክርስቲያን። አሁን ፕሮቴስታንቶች አንዱ ከራሳቸው ጋር የሚቃረኑት ራሱ መጽሐፍ ቅዱስን የሰጠቻቸው ቤተክርስቲያን ናት። መጽሐፍ ቅዱስ ቤተክርስቲያንን አላመጣትም።
ቤተ ክርስቲያን ግን መጽሐፍ ቅዱስን አምጥተዋለች። ገልብጠው ነው የሚያስቡት፣ ገልብጠው ነው የሚያስቡት። ቤተ ክርስቲያን ናት ቀድማ የኖረችው። ይህ ማለት ምን ማለት ነው? የሰውና የእግዚአብሔር ግንኙነት ነው ቀድሞ የኖረው። ከዚያ በኋላ ከእግዚአብሔር ለሰዎች እየተገለጠ መጽሐፍ ከዚያ በኋላ የመጣ ነው እንጂ በተለያየ ዘመን የተሰበሰበ። ከዚያ በኋላ ደግሞ ይሄ ለአጠቃቀም አመችነት ማተሚያ ቤት ከመጣ በኋላ በመጀመሪያው በጉተንበርግ ማተሚያ ቤት የተወሰኑት የታተመው ታሪክ አለው እኮ፣ ራሱ የመጽሐፍ ቅዱስ ራሱ ታሪክ አለው እኮ፣ የህትመት ታሪክ አለው አይደለም? የህትመት ታሪኩን አንዳንዶቹ እንደሚሉት ልክ እንዲሁ ከሰማይ ጥቅልል ብሎ አንድ ላይ እንደወረደ አድርጎ ማሰብ በጣም ስህተት ነው። ከዚህ የተነሳ ተመልከት፣ ዮሐንስ ራእይ ራሱን የቻለ መጽሐፍ ነው። ዮሐንስ ራእይ የራሱ ታሪክ አለው ለብቻው። እና ያ በዚህ መጽሐፍ ላይ የጨመረ የቀነሰ የሚለው ዮሐንስ ራእይ የገጠመው ታሪክ ስላለ ነው። ለምን ጠፍቶ ነበረ? ሲገኝ ይሄ አይደለም ዮሐንስ ራእይ ጭማሪ አለው ብለው እንዳይጨምሩበት፣ ተጨምሮበታል ብለው እንዳይቀንሱት፣ original ኡ ነው ዋናው ነው ለማለት ለራሱ ለዮሐንስ ራእይ በኋላ የተጨመረ እንደሆነ ነው የምናምነው እኛ። ታሪኩም እንደዚያ ነው የሚያነው። ሌላው ቀርቶ የዚህ የመጽሐፍት ቀኖና ሲሰራ ከአዲስ ኪዳን መጽሐፍት ይጨመር አይጨመርም ክርክር ነበረበት፣ በዚህ መሰረታዊ ምክንያት ማለት ነው። ግን የኋላ ሊቃውንት አረጋግጠው ነው የቤተክርስቲያኒቱ መጽሐፍት ነው ጠፍቶ የነበረበትን ታሪክ አንስቶ አይ ይሄኛው ጎሎበታል ብሎ ከዚህ በኋላ የሚመጣ ሰው አይጨምርበት፣ አይ ይሄ ሰው ይሄኛው ተጨምሮበታል ብሎ አይቀንስበት ተብሎ የተጻፈው ለዮሐንስ ራእይ ብቻ ነው እንጂ መጽሐፍ ቅዱስ እንደዚህ ከተጠረዘ በኋላ እንዴ እስኪ ዘመኑን እየው። መጽሐፍ ቅዱስ ሙሴና ዮሐንስ በምንና በምን ይገናኛሉ? በመካከላቸው 2000 ዘመን አለ። ዮሐንስ ስለ ሙሴ እንደዛ አላለም። ቅድም እንዳልኩ እኮ የሙሴ እነዚህን መጽሐፍት በሙሉ እነ ዮሐንስ ወንጌላውያን ተጠቅመውባቸዋል። ግን ሰብስበው ጠርዘው ከነዚህ ውጭ ብለው አላስተላለፏቸውም። የሰበሰቧቸው የአራተኛው ከሁለተኛው ክፍለ ዘመን ነው የሚጀምረው። በደንብ ተጠናቆ ያለቀው ከአራተኛው ክፍለ ዘመን ጀምሮ ነው። እና ራሱ ይሄን መጽሐፍ ቅዱስ የሰጠቻቸው ቤተክርስቲያን ናት ልልህ ነው። እና ራሷን ሰጪዋን ምጥ ለእናቷ ምልህ ለዛ ነው። ሊከራከሯትም አይችሉም። ህትመት ደግሞ late በጣም ዘግይቶ የመጣ የ16ኛው ክፍለ ዘመን ታሪክ ነው። እና ይህን የህትመት ጥራዝ ልክ አንድ ላይ አንድ ጊዜ እንደተጻፉ አድርጎ ማሰብ ራሱ መጽሐፍ ቅዱስን ታሪኩን ራሱ አለማወቅ ነው። ይህንን አለማወቅ ስለሆነ
ተረት ተረት ስለሚሉትን በዛው
ተረት ተረት የሚባለው ተረት ተረት የሚባል ከሆነ ተረት ተረት የሚያወሩት እነሱ ናቸው። ተረት ተረት ማለት ነው ለእኔ እስከሚገባኝ ድረስ ከሰው ህይወት ሊቀዳ ይችላል። የሚመስል ነገር ልታደርገው ትችላለህ። ለሰው ስሜቱ ቅርብ ሊሆን ይችላል። ተረቶችን እንደምናውቃቸው እንደዚህ ጦጣ እንዲያረገች እንዲያረገች ስትል የምታውቀው ታሪክ አለ። ግን ደግሞ በእውኑ የተደረገ አይደለም። እንደዚህ የሚመስልና በእውኑ ያልተደረገ ነገር የሚናገሩት እነማን ናቸው ነው? ለምሳሌ እነማን ናቸው? አሁን ፕሮቴስታንት እውነት እኛ እንደው በእውነት ምንድን ነው የሚባለው? ተበዳይ ዝም ሲል በዳይ ከሳሽ ይሆናል ነው የሚባለው። እንደዛ ነው የፕሮቴስታንት ነገር። በመጽሐፍ ቅዱስ ልብ ወለድ ተረት የሚያወራ ማለት ነው። አሁን የቅዱሳንን እንትን እየነቀፉ ማለት ነው። እስኪ በእነሱ ዘንድ ያለውን ትንሽ እኔ እኮ ማንሳት ስለማልፈልግ ነው። ምክንያቱም ደግሞ በዛ መንገድ የማያምኑ ፕሮቴስታንቶችም ስላሉ ጠቅሎ ለመናገር ስለማያመች ስለማያመች ነው እንጂ አይ በምድር ላይ ሳር ግጡ ጋጡ ብሎ የሚያስግጥ አሁን ሰሞኑን እንኳን በየዩቲዩብ የምናየው ይሄ ውሃ ወደ ደም ለውጭ ያለው እንዲህ አደርጋለሁ እንዲህ አደርጋለሁ fake ተረት የሚሰራው ማን ነው?
ቢያንስ የሚናገሩትን
ኦርቶዶክስ ውስጥ ምን ተረት አለ? ምን ተረት አለ? ገድላት እኮ historical fact ኦች ናቸው፣ ማለት ታሪካዊ እውነታቸው ናቸው። ለምሳሌ የአፄ ዮሐንስ ታሪክ ታሪክ ነው አይደለም እንዴ? Evidence አለው። የነበሩ ሰው ናቸው። በታሪካቸው ላትስማማ ትችላለህ፣ በመኖራቸው ግን ይስማማል ሰው። የነበሩ ቅዱሳን እኮ የነበሩ ሰዎች ናቸው። ያደረጓቸው ውስጥ ነው የተመዘገቡ። እነሱ ደግሞ ክርስቶስ ነው በእነሱ ያደረገው። ይሄ ደግሞ መጽሐፍ ቅዱስ ላይ ከዛ በጠነከረ ተገልጿል። ለምሳሌ ጴጥሮስና ጳውሎስ ሲሄዱ ጥላቸው ከጨርቃቸው ተበጥሶ አጋንንት ያወጡ ነበር ይላል አይደለም እንዴ? ይሄን እኮ ክርስቶስ ነው ያደረገው። ጳውሎስ የኔ ጨርቅ አጋንንትን ያወጣል ውሰዱ አላለም። ግን ተመልከት፣ ክርስቶስ በሱ ስላደረበት በክርስቶስ ጨርቅ እንግዲህ በእኔ የሚያምን እኔ የምሰራውን ያደርጋል፣ እኔ የማደርገውን ያደርጋል፣ ከእኔም በላይ ያደርጋል ይላል። አሁን ክርስቶስ ከእኔም በላይ ያደርጋል ሲል እነሱን የሚያደርጉት ከክርስቶስ በላይ ሆነው ነው እንዴ? አይደለም። ከእኔ በላይ እንድታደርጉ እኔ አደርጋችኋለሁ። እኔ ያላደረግኩትም በዚህ ዘመን በተለያዩ ምክንያቶች በእናንተ አድሬ ግን አደርገዋለሁ ነው። አድርጎታል ደግሞ። ቀድሞ በብሉይ ኪዳን እኮ በኤልሳ ሞት አስነስቷል፣ በኤልያስ ሞት አስነስቷል። ምንድነው የሚደንቀው?
እነዚህን ተረቶች ማለት እንዲያውም ልንገርህ፣ እግዚአብሔር በሰው አድሮ አይሰራም ብሎ ክርስቶስን መካድ ነው። ቅዱሳኑን አይደለም የሚክዱት። ተረት ግን የነሱ ነው። ምንም ያልተገናኘ ጌታም እንደተናገረው ጌታ ሆይ ጌታ ሆይ በስምህ እንዲህ አላረግንም አላረግንም ይሉኝ እናንተ አመፀኞች ከኔ ራቁ አላውቃችሁም እላቸዋለሁ ብሏቸዋል። እንዲያውም እነሱን አላውቃችሁም ነው የሚላቸው። ምክንያቱም ያልተጨበጠ ነገር ከመጽሐፍ ቅዱስ ጥቅስ ጠቅሰው ከመጽሐፍ ቅዱስ ተቃራኒ የሚያወራ ነገር እኮ እነሱ ናቸው። ኢየሱስ ክርስቶስ ለምሳሌ ሊቀ ካህናት ነው ይሉሃል። የሊቀ ካህናትነቱን መስዋዕት አቅራቢነቱን ግን አይቆርቡም እነዚህ ሰዎች። ተረት የሚያወራው ማን ነው? ተክለዬ እንዴ ኢየሱስ ክርስቶስ ሊቀ ካህናት ነው ይላሉ። እኛ አማናዊ ሊቀ ካህናት ነው ብሎ ካህን ሲናዘዝ ራሱ እግዚእ ነው አምላክ ነው መድኃኒት ኢየሱስ ክርስቶስ ሊቀ ካህናት ሰራይ ኃጢአት ወደ ምሳ ሲያበሳ ይስረይ ለክሙ ነው የሚል። ተመልከተው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን ይቅር የሚል ተመልከተው። ስለዚህ የሊቀ ካህናት ስራው ኃጢአት ማስተስረይ ነው። ኃጢአት ማስተስረይ ነው። የሊቀ ካህናት ስራው መስዋዕት ማቅረብ ነው። ቁርባን መለወጥ ነው። ህብስቱን ቁርባን ማድረግ ነው። በጉ በብሉይ ኪዳንም እኮ በሰፈር ሳለ ተራ በግ ነበረ። መቅደስ መጥቶ ሊቀ ካህናቱ ሲጸልይበት ግን መስዋዕት ይሆናል። ሊቀ ካህናት ሆኖ መስዋዕት
ለዲያቆን ብርሃን አድማስ ቃለ ሕይወትን ያሰማልን። ያው ከመጽሐፍ ቅዱስ ጋር በተገናኘ ነው ሰፋ ያለ መልስ የሰጡት። የመጨረሻችንን የብፁዕ አባታችንን መልእክት እንከታተል፣ እኛም እንሰናበታለን።
ለእሌኒ መስቀሉን ከፍ አድርጋ ፍለጋውን ታያለች። መስቀሉ ለጠፋበት መስቀሉ እዚህ አለ ብላ ጥሪዋን ታስተላልፋለች። የመስቀሉ ነገር ሞኝነት ለሆነበት የመስቀሉ ነገር ሞኝነት አይደለም፣ ብልህነት ነው፣ ጥበብ ነው፣ ናና ክብሩን ተቀበል ብላ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። ስለዚህ አባቶቻችን እናቶቻችን ያስተማሩን ይህንን ነው። እኛም ደግሞ ለሌላ ግባት የማይቀላቀለውን ቀላቅለን የማይገናኘውን አገናኝተን ከመጮህ ይልቅ ሃይማኖትን እንደ ሃይማኖትነቱ ብቻ አክብረን መያዝ መንፈሳዊ ጥሪም መንፈሳዊ ሕይወትም መሆኑን ሳልናገር ማለፍ አልፈለግኩም። ስለዚህ በየጊዜው በተቃራኒ መልኩ መልእክት የምታስተላልፉ ለዚያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ነን ብላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም እንዲህ አይነቱ ሞኝነት ይቅርባችሁ። ከዚህ አይነት ትርፍም የምትፈልጉት ካለ የማያዋጣ የማይጠቅም ትርፍ ነውና ይህንን ወደ ጎን ትታችሁ በአንድነት ለሰላም እንቁም። ሰላም ያጣችው ሀገራችን ሰላም እንዲኖራት፣ ሰላምን ያጡ ወገኖቻችን ሰላም እንዲኖራቸው፣ የተፈናቀሉ ወደ ቀያቸው እንዲመለሱ፣ ያዘኑ እንዲጽናኑ፣ እንዲረጋጉ ለሰላም አጥብቀን እንስራ። ከኛ የሚጠበቀው ከሃይማኖት ሰዎች ይህና ይህ ብቻ ነው። አለበለዚያ እግዚአብሔርን አታመስግኑ ማለት ተገቢ አይደለም። ሰውም ስናመሰግንም የምትቆጡ አላችሁ። ለምን ታመሰግናለህ ሲባል እሰማለሁ እኔ በተደጋጋሚ። ዛሬ ግልጽ መናገር ስለምፈልግ ነው። በደንብ አድርጌ አመሰግናለሁ። በዚህ የሚያዝን ካለ ይዘን፣ ምንም ማድረግ አልችልም። በጎ ስራ ከሰራ በደንብ አድርጌ ነው የማመሰግን። ምክንያቱም ሰርቷል። ጸጥታው ክፍል በመስቀል አደባባዩ በደንብ ሰርቷል። እናመሰግናለን፣ እግዚአብሔር ይባርክልን እንላለን። ከተማ አስተዳደሩ በደንብ አድርጎ ሰርቷል፣ እናመሰግናለን። የቤተ ክርስቲያኒቱ በዓል ልዩ ክብር እንዲኖረው በጉልበቱም በገንዘቡም በማስዋቡም በብዙ ነገር ስራውን ሰርቷል፣ እናመሰግናለን። በሰሩት ስራ ሁሉ ይሄ መጽሐፍ ቅዱሳዊ ቃል ነው። በእግዚአብሔር ስም እንባርካለን። የማናበረታታው ነገር ካለን ክፉ ስራን ነው። ከክፉ ስራ ተመለሱ እንላለን። ሰው ክፉ ስራ ሲሰራ ከእግዚአብሔር ለእግዚአብሔር የማይመች ወገን ሕዝብ የሚበድል ሲሆን ከዚህ ተመለሱ፣ አይጠቅምም፣ የሚጠቅመውን ስራ እንስራ ብለን እንመክራለን፣ እንዘክራለን፣ እንገስጻለን። በጎ ስራ ሲሰራ ደግሞ በደንብ አድርገን በእግዚአብሔር ስም እግዚአብሔር ይባርካቸው ብለን እናመሰግናለን። እና አታመስግኑ ማለት ምንድን ነው? ንፍገቱ ከማን የተማርነው ነው? አንዳንድ ጊዜ የማይቀላቀሉ ነገሮች፣ ደግሜ ነው የምናገረው ይህን ቃል፣ እየተቀላቀሉ ነው ያሉት። እንደ ሃይማኖት የሃይማኖት ሰዎች እንበል እንሁን። ለእኛ ለሃይማኖት ሰዎች ሁለት ወገኖች ቢኖሩ እርስ በርሳቸው በተቃውሞ ያሉ ሁለቱም የኛ ልጆች ናቸው። ከኛ የሚጠበቀው አንዱን በመንቀፍ፣ አንዱን በማራቅ፣ አንዱን በመገሰጽ፣ በመስደብ ሌላውን በመባረክ አይደለም።
እንዲስማሙ፣ አንድ እንዲሆኑ፣ ሰላም እንዲፈጥሩ በምንችለው ሁሉ እንመክራለን። አይ እኔ ሰላም አያስፈልገኝም ያለውን ክፍል ደግሞ ለምን ብለን እንገስጻለን። ቤተ ክርስቲያን ያስተማረችን ይህንን ነው። ፍቅርን እንድንዘራ፣ በጸሎት እግዚአብሔርን እንድንጠይቅ፣ በምስጋና ከእግዚአብሔር ጀምረን እሱ የባህሪው ነው። ሌላውን ደግሞ በጸጋ በስጦታው ባደረገው በበጎ ነገሩ ያብዛችሁ፣ ያፍራችሁ፣ ያክብራችሁ፣ ይባርካችሁ እያል እንደ አባቶቻችን እንባርካለን። ስለዚህ ህዝቡ ይህንን ሁሉ በቀኝ በግራ የሚያንገዳግደውን ወሬ ሁሉ እየሰማ ምርጫው ግን የእናት ቅድስት ቤተክርስቲያኑ ድምፅ ሆኖ ሁልጊዜም ቢሆን በታላቅ ጸጥታ በታላቅ ክብር ፀሐይ ካለ ፀሐዩን ሙቀቱን ተቋቁሞ እንደ ትናንትናው ደግሞ ብርድና ዝናብ ከሆነ ዝናቡን ብርዱን ተቋቁሞ በታላቅ ጸጥታ ሲያከብር ማየት ይህ ክርስቲያናዊ ሕይወትም ነው፣ እጅግም የሚያኮራ ነው፣ ደስም የሚያሰኝ ነው። በዚህ ልትበረቱ ይገባል። ምዕመናን ቀጥሉበት። ዛሬ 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 ከተጨበጠ መረጃ ብዙም የምናገረው ነገር ይኖረኝ ነበር፣ ግን በጥቂቱ ዝም ብሎ እንደው በድርበቡ ወይም በሽፍኑ በየቤተ ክርስቲያኑ በባሕታዊው ስም ባሕታውያንን ብለው የሚቀመጡ በየቤተ ክርስቲያን ዙሪያ ግን የባሕታዊ ስራ አይደለም፣ የባሕታዊ ግብር አይደለም። ማንም ንዑሰ ክርስቲያንም የማይሰራው ሌላውም እንደው ሰው ነው እንኳ የተባለውን የማይሰራውን በሃይማኖት ስም የሚሰሩ ከዕለት ወደ ዕለት እየበዙ ነው እየመጡ ያሉት። ከዕለት ወደ ዕለት በተጨባጭ ማቅረብ እንችላለን። የሚመስሉት ባለባበሳቸው፣ በያዙት መስቀል፣ ባደረጉት መቁጠሪያ ባሕታውያን ይመስላሉ። ግን የሚያስተላልፉት መልእክት እውነተኞች ባሕታውያንን አይመለከትም። ስለ እውነት ስለ እግዚአብሔር ብለው ራሳቸውን መስዋዕት አድርገው የሰጡትን እያልኩ አይደለም። ከግብሩ እጅግ የራቁ እንዳልኩት ንዑሰ ክርስቲያን የማይሰራውን እምነት የለውም የተባለ ከምንኛውም እምነት ጨርሶ እግዚአብሔር የለሽ ወይም ፈጣሪ የለሽ ከሚባለው ሰው ሁሉ በተለየ መልኩ ቤተ ክርስቲያን ላይ ተጠልለው እየሰሩ ያሉት ግፍ ለመናገርም ይዘገንናል። የዋሃን ምዕመናንም እውነት እየመሰላቸው ከሳቸው በላይ ማን አለ የሚሉ በዝተዋል። አልፎ ተርፎ እንደው ሊደረግ የማይገባውን አድርጉ ሲባሉ ብዙ የዋሃን ምዕመናን እያደረጉ እያየን ነው። በጣም በሚዘገንን መልኩ እንዲህማ የእግዚአብሔር አይደለም። ሐዋርያው ቅዱስ ጳውሎስ የተናገረውን መልእክት ተረስቷል። የሰማይ መልአክ እንኳ ቢነግራቸው ያለውን ቃል ረስተው ቢያንስ እንኳ አንድ ሰው ተቀባይነት የሚኖረው የሚናገረው ምንድን ነው? የሚሰራው ምንድን ነው? የሚናገረው እሺ፣ የሚሰራውን እንተወው። ቢያንስ የሚናገረው ምንድን ነው? ስሩ የሚለን ምንድን ነው? የሚናገረው ስንል ስሩ የሚለን ጾሞ ካለን እሰየ፣ ጸልዩ ካለን እሰየ፣ ፍቅር ይኖራችሁ ካለን እሰየ፣ ሰላም ይኖራችሁ ካለን እሰየ። እሱ ቢኖረውም ባይኖረውም ለእኛ የሚጠቅም መልእክት እያስተላለፈ ነው። እሱ መብራት ነው፣ እንደ ሻማው ይቅለጥ፣ እኛ እንጠቀምበት ወደ ማለት ምርጫችን ሊሆን ይችላል። ግን እየሰረቀም ያሰርቅ፣ እየዋሸም ያስዋሽ፣ እያመነዘረም ያስመነዝር ከሆነ እንዴት ነው ይህንን መቀበል የሚቻለው? እና ከዚህ አጥብቆ መራቅ የእያንዳንዱ ምዕመን ድርሻ ነው። ሰዎች መልካቸውን ለውጠው ሃይማኖት ሳይኖራቸው ሃይማኖት ያላቸው መስለው በእግዚአብሔር ስም በቅድስት ቤተ ክርስቲያን ጥላ ስር የተጠለሉ በቅድስት ቤተ ክርስቲያን ዙሪያ የከበቡ ብዙዎች ናቸው። የሚያሳዩት ድራማም በጣም በጣም በቤተ ክርስቲያኒቷ ታሪክ የሌለም ነው። የሌለ ነገር እያሳዩን ነው። እንግዲህ ቤተ ክርስቲያን ታሪኳ ሁሉ የአባቶቻችን ሕይወት ለእኛ ትምህርት ይሆን ዘንድ ያልተጻፈ አንዳች ነገር የለም። የመነኮሳቱ ኑሮ ምን እንደሚመስል በመጽሐፈ መነኮሳት ተጽፎልናል። ምን ይመስል ነበር አኗኗራቸው? ምን ይመስል ነበር ብሕትውናቸው? ምን ይመስል ነበር መልእክታቸው? ምን ይመስል ነበር ተግሳጻቸው? ምን ይመስል ነበር አምልኮታቸው? በደንብ ተጽፎልናል፣ ማየት ነው። ከዚያ የወጣ ባሕታዊ ከዚያ የወጣ መነኮስ ከሆነ አንተ የኛ አይደለህም ብለን እዚያ ላይ ማቆም ግድ ይላል። የአባቶቻችን ተጋድሏቸው፣ የሰማዕትነት ሕይወታቸው፣ የጽድቅ ጎዳናቸው ምን ይመስል እንደነበረ በገድላቸው በድርሳናቸው በዘወትርም በምናነበው በመጽሐፈ ስንክሳሩ በዜና አበው ያልተጻፈ ነገር የለም። ያንን ተከትለን መጓዝ ከዚያ ወጣ ያለ ሲሆን ይህ አባቶቻችን አላስተማሩንም፣ በመጻሕፍትም የለም፣ አዲስ ልቦለድ ነው፣ አናውቅህም ማለት ይገባል። እንዴ እነዚህ እነማን ናቸው እኮ ብሏል እኮ። አምልኮት ያላቸው የመሰሉትን እኮ ተከትለው ሲሄዱ ይህንንም ጳውሎስንም አውቀዋለሁ፣ ይህንንም አውቀዋለሁ፣ እነዚህ እነማን ናቸው? ማነህ አንተ? እኔ የማውቃቸው አባቶቼ እንደዚህ አይደሉም፣ እኔን ያስተማሩኝ አባቶቼ እንደዚህ አይደሉም ብሎ ቆም ብሎ ማሰብና መናገር፣ መሞገት፣ መገሰጽ ግድ ይላል። አለበለዚያ አብሮ እያለቀሱ የማያስፈልግ ነገር እያደረጉ መጓዙ የቅድስት ቤተክርስቲያን አንድነት ያናጋል። ያናጋትም ይሄ ነው እኮ። ሁሉም በዘፈቀደ በስሜት የራሱን ጀሌ እየያዘ የራሱን አድማ እየመታ የራሱን ቡድን እያቧደነ በመሄዱ ቤተክርስቲያኒቱን ይኸው በዘመናችን ማናየውን ነገር አይተናል። መከፋፈልን ተመልክተናል። አንድ ለማድረግ መሮጥ ከእያንዳንዳችን ይጠበቃል። የተሰበረውን መጠገን፣ የተለያየውን ማገናኘት ዛሬም የእያንዳንዳችን ስራ ሊሆን ይገባል እንጂ መለያየቱ እንዲጸና፣ ልዩነቱ እንዲበረታ፣ ስብራቱ የበለጠ እንዲደቅ አድርጎ እንዳይፈወስ የሚያደርግ ስራ መስራት በቤተ ክርስቲያን ስም እጅግ ነውርም ነው በደልም ነውና ምዕመናን የቅድስት ቤተ ክርስቲያንን ድምፅ ሰምታችሁ አባቶችም እናቶችም ወጣቱም ልጅ አዋቂው በምታደርጉት ነገር ሁሉ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መንፈሳዊ ኩራት ይሰማታል። ወደፊትም በዚሁ ቀጥሉ፣ በርቱ። ከዚህ በተረፈ የረሳሁት ካለ ይቅርታ እያልኩኝ መጥራት ያለብኝን ያህል ለመጥራት ሞክሬያለሁ። አንዳንድ ጊዜ ግን የተረሳም ይኖራልና ይህንን አሟልታችሁ በዚህ በጎ ስራ የሰራችሁትን ሁሉ በአጠቃላይ በእግዚአብሔር ስም አመሰግናለሁ። በአጹረ መስቀሉ ይጠብቃችሁ፣ የመስቀሉ ፍቅር ይደርባችሁ። እኛ ምንጊዜም መመኪያችን መስቀል ነው። ቅዱስ ጳውሎስ እንደነገረን ከመስቀሉ በቀር ሌላ ትምክህት ከኔ ይራቅ ነው። ተልዕኳችን ይሄ ብቻ ነው። ሁሉንም ነገር በመስቀሉ ኃይል ድል እናደርጋለን። በመስቀሉ ኃይል የእግዚአብሔርን መንግስት እንወርሳለን። መስቀሉ ለእኛ ቤዛችን ነው። አምላካችንንም እንደ እግዚአብሔር ያለ ማን ነው? አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በየጊዜው ድንቅ ስራም የምታደርግ ነህ ብለን በቅድስና የከበረ እሱ ነው። ለእሱ ቅድስና፣ ክብር፣ ምስጋና፣ ውዳሴ ገንዘቡ ነውና ክብርና ምስጋና ላንተ ይሁን እያል በእግዚአብሔር ስም ደግሜ ያፍራችሁ፣ ያብዛችሁ፣ ይባርካችሁ። እግዚአብሔር ይስጥልን። መልካም የመስቀል በዓል።
ለአባታችን ቃሎት ያሰማልን። በዓለ መስቀሉ በደማቅ ሁኔታ ተከብሯል። ለዚህ ምስጋናቸውን አቅርበዋል። የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ ሁላችሁም ታዲያ like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩን በትህትና ነው የምጠይቃችሁ። ወንድማችሁ ልዑል መብራቱ ነበርኩኝ። በሌላ የቪዲዮ መረጃዎች እንመለሳለን። እስከዚያው ድረስ ተሰነባበትን። ሰናይ ቆይታ ይሆንላችሁ። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ Like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።